በቅድሚያ የመክፈቻ ንግግር እንዳደርግ በመጋበዜ ልባዊ ደስታ ይሰማኛል። በመቀጠልም እንኳን ለ2014 በጀት ዓመት አራተኛ ሩብ ዓመት መደበኛ ጉባኤ በሰላም መጣችሁ እላለሁ እያልኩኝ፣ እንደሚታወቀው ከዚህ በፊት በክልላችን በስፋት የትግራይ ወራሪ ኃይል ባካሄደብን የግፍ ወረራ ክልላችን ችግር ውስጥ በመግባቱ መደበኛ ስራችንን ወደ ጎን በማቆየት ወረራውን ለመመከት ስራ ስንሰራ መቆየታችን ይታወቃል። በአሁኑ ወቅትም ክልላችን በተለያዩ አቅጣጫ እንደ ቆዳ በተወጠረችበት ወቅት እና በአማራ ተወላጅ ላይ የዘር ማጥፋት ዘመቻ ስልቱን እየቀያየረ በሚፈጸምበት ወቅት አማራን ዘር ለማቆየት ከውስጣችን ካሉ ባንዳዎች ጀምረን በማጽዳትና በመተግበር መስራት ለውጥ ለማምጣት ይገባናል። ስለሆነም በየደረጃው ያለው ምክር ቤት አባላት ግንባር ቀደም በመሆን መሆን አለባቸው እያልኩኝ ጉባኤው ከአሁኑ ሰዓት ጀምሮ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ሌላው ግብርና ጽሕፈት ቤት ነው። ግብርና ጽሕፈት ቤት ላይ በ FTC ገቢውን ከመከታተልና ከመቆጣጠር አኳያ የተሰራ ያለው ስራ ቢገለጽ። 4 FTC የሌላቸው ቀበሌዎች አሉ። እነሱስ ስራ የማይሰራ እንግዲህ ወደ ሁሌ ጊዜ እናነሳዋለን። ይሄ የማይሰራበት የማይስተካከል ምክንያቱ ምንድን ነው የሚል አለ። የቢራ ገብስ ስራ ጥሩ አበረታች ውጤት ቢኖርም ሁሉም ቀበሌዎች ላይ በስፋት ያልቻለ በስፋት የማይደርስበት ምክንያት ምንድን ነው የሚል ነው ያለው። ሌላው አትክልትና ፍራፍሬ በወረዳችን አትክልትና ፍራፍሬ ተጠቃሚ ነው። የገበያ ትስስር የማይደረግበት ምክንያት ምንድን ነው? አብዛኛውን ገበያ ላይ ትስስር አናሳ ነው። ሌላው የመስኖ ምህንድስና ዘርፍ ፕሮጀክቶች በገዳማይት በወለቂ ባጥመና አለ። በእነዚህ ወንዞች ላይ ቢኖርም ሌሎች ቀበሌዎች ላይ ስላለ የማስፋት ስራ ቢሰራ እነዚህ ብቻ ባይገደብ የሚል ነው። ሌላው በሴፍቲኔት የታቀፉ 10 ቀበሌዎች አሉ። ከባንክ ጋር ያለው አሰራር ለማቃለል ምን ታስቧል? ሌላው ደግሞ በሴፍቲኔት የታቀፉ ቀበሌዎች አመላመል ላይ ችግር አለ። ሀብታም አብዛኛውን ሀብታም ለምሳሌ ጠለዛሙ፣ ጣባይት፣ ሌሎችም ቀበሌዎች አሉ። እነዚህ ላይ እንዴት ነው ክትትልና ቁጥጥሩ የሚል ነገር አለ። ሌላው የህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ከህብረት ስራ ማህበራት ጋር ከሌሎች አጋር አካላት ጋር ተባብሮ የመስራት በኩል ክፍተት አለ፣ ወደፊት ቢስተካከል የሚል ነገር አለው። ከከተማ ህብረት ስራ ማህበራት ሸማቾች ህብረት ስራ አባልን ጠርቶ ስብሰባ ጠርቶ የማወያየት ችግር አለ። ለማወያየት ባለፈው አቅጣጫ ሰጠን ነበር እንዲያወያዩ፣ አሁን ያልተወያየበት ምክንያት ምንድን ነው የሚል ነገር አለ። የኦዲት ጉድለት 39 ህብረት ስራ ማህበራት አለ፣ ወደ 108 ሺህ ጉድለት አለ የሚል አለ። እነሱ ላይ ራሱን የቻለ ህግ አማካሪ ያላቸው ወደ የማያስመልሱበት ምክንያት ምንድን ነው የሚል ነገር ነው። ሌላው በገድላ ትራንስፖርት ጽሕፈት ቤት ላይ የተሰሩ መንገዶች ዘላቂ ለማድረግ እየተሰራ ያለው ስራ በተለይም ድልድይ ማፋሰሻና የጠጠር ማልበስ ስራው ጥራት ክትትልና ቁጥጥር ምን ይመስላል? የተሰሩ መንገዶችም ላይ ዛፍ በመጣል ድንጋይ አለ፣ ችግሮች ይታያሉ የሚል ነገር አለ። ሌላው በ2014 በጀት ተበጅቶ ነበር። ያ በጀት በ2014 የተሰራ መንገድ የለም። ምን ላይ ዋለ ብሩ? ተበጅቷል። 2014 ተበጅቶ መንገድ የተሰራ ነገር ስለሌለ ጥገናም ስለሌለ ይህ ምን ላይ እንደዋለ ቢብራራ የሚል ነገር አለ። ሌላው ገንዘብና ኢኮኖሚ ጽሕፈት ቤት ላይ የበጀት ጉድለት ይታያል። መነሻው ምክንያቱ ምንድን ነው? በጀት ጉድለት እያለ ስልጠና ሽልማት ነበረ። አሁን ከታህሳስ ጀምሮ ጉድለት አለ ይባላል። ይሄኛው action plan አለው ወይ የሚል ነገር አለ። የኦዲት ግኝት አመላለስ ምን ላይ ነው? ቁጥጥርና ክትትሉ ያው የራሱን ቻለ ቋሚ ማነው ግብረ ኃይል ቢኖረውም እንደ ጽሕፈት ቤት ክትትልና ቁጥጥሩ ምን ያለው የሚል ነገር አለ። ሌላው የቢሮ ግንባታ አሁን ምን ላይ ነው ያለው? ወደፊትስ ምን ታስቧል? እንዲሁ ነው የሚቀጥል የሚል ነገር አለ። ሌላ የአምስቱ ጤና ጣቢያ ገቢ እቅድ አለ ተሰጥቷል። ገቢ እቅድ አላቸው። እቅዳቸው ያስፈጸሙበት ምክንያት ምንድን ነው? ክትትልና ቁጥጥር የማይደረግ የሚል ነገር አለ። ከበጀት አደላደል አኳያ እኩል ሴክተሮችን አለማየት ይታያል። የአንዱ 5,000፣ አንዱ 20,000፣ አንዱ 30,000 የሚታይበት ነበረ። ይህን ነገር ውስጥ ምንድን ነው የሚል ነገር አለ። መሬት አስተዳደር ጽሕፈት ቤት ነው።
በወረዳችን የህገ ወጥ የመሬት ወረራ ምን ደረጃ ላይ ነው ያለው?
የማነሳው ጤና ጽሕፈት ቤት ላይ ነው። ጤና ጽሕፈት ቤት አንደኛ የጤና ጣቢያዎች አገልግሎት አሰጣጥ፣ የአምቡላንስ አገልግሎት አሰጣጥ ላይ የሚታዩ ክፍተቶች አሉ። የጤና ጽሕፈት ቤቱ የክትትልና የቁጥጥር ስራው ምንድን ነው የሚመስለው የሚል ነው። ሁለት፣ የጤና ኤክስቴንሽን የፓኬጅ ስራዎች ዘላቂነታቸውን ከማረጋገጥ አኳያ በሁሉም ቀበሌዎች ላይ እንዴት እየተሰራ ነው? ሞዴል ቀበሌዎችን ከማስፋት አኳያ እየተሰራ ያለው ስራ ቢገለጽ። አንዳንድ ሞዴል ቀበሌዎች፣ ምርጥ ቀበሌዎች አሉ፣ ግን እነሱን ከማስፋት አኳያ እንዴት ነው ጽሕፈት ቤቱ እየሰራ ያለ የሚል ነው። ሶስተኛው ወረዳችን የጤና መድን አባል ተጠቃሚ ለማድረግ ሲደረግ የነበረው የስራ እንቅስቃሴ ጥሩ ነው። ነገር ግን በየጤና ጣቢያው የመድኃኒት አቅርቦት ችግሮች ይታያሉ፣ ከውጭ የሚገዛበት እና እዚያ አካባቢ ላይ አንዳንድ ቀበሌዎች ላይ የመልካም አስተዳደር ችግር የሚያነሱት ነገር አለ እና እሱን ለመቅረፍ እየተሰራ ያለው ስራ ቢገለጽ፣ ከወረዳ በጀት በተጨማሪ እንደው ጽሕፈት ቤት ውስጥ ምን ያቀደው ነገር አለ የሚል ነው። አራተኛ ጥያቄ ሪፖርቱ ላይ ባለፈው ሩብ ዓመት ሶስተኛ ሩብ ዓመት ላይም አሁን የተላከው አራተኛው ሩብ ዓመት ላይም ስንገመግም የሴቶችን አደረጃጀት ከማጠናከር አኳያ ምንም የተባለ ነገር የለም ሪፖርቱ ላይ ማለት ነው። ስለዚህ ትኩረት ተሰርቶ ሊሰራ ያልቻለው እዛ አካባቢ ለምንድን ነው? ከሚመለከታቸው ሴክተር መስሪያ ቤቶች ጋር በመነጋገር አደረጃጀቶችን ለማጠናከር ምንም የተባለ ነገር ስለሌለ ከምን አንጻር ታይቶ ነው ጤና ጽሕፈት ቤት ላይ የሚል ነው። አምስት፣ የከተማ ጽዳትና ውበት ከማስጠበቅ አኳያ ከሚመለከታቸው ሴክተር ጋር ከነመዘጋጃና ሌሎች ጽሕፈት ቤቶች ጋር እየተሰራ ያለው ስራ ቢገለጽ። ባለፈው ያው በእርግጥ መጥቷል። ከተማ ጽዳትና ውበትን በተመለከተ እዚህ ጋር ቀርቦ ነበር፣ ግን ህብረተሰቡን በማወያየት ክፍያ የሚጨመር የሚቀነስ በሚል መዘጋጃ ይዞት ቀርቦ ነበር። አሁንም ምን ተሰራ ከዚያ በኋላ? ከዛ በተጨማሪ ያው መጸዳጃ ቤት የከተማ የህዝብ መጸዳጃ ቤቶች አገልግሎት እንዲሰጡ ከማድረግ አኳያ ምን እየተደረገ ነው? አገልግሎት እየተሰጡ ስላልሆነ ማለት ነው። ሌላው የግል መድኃኒት ቤቶች፣ ክሊኒኮች እና አካባቢ የክትትልና የቁጥጥር ስራ እንዴት ነው እየሰራችሁ ያለ? የመጠቀሚያ ጊዜ ያለፈባቸው መድኃኒቶች እንደዚህም ሌሎች የሚሰሩ ስራዎች አሉ። እዛ አካባቢ እንዴት ነው ክትትልና ቁጥጥር እየተሰራ የሚል ነው። ሌላው የህብረተሰቡን ጤና አገልግሎት ለማሻሻል ሲባል በትርፍ ሰዓት ባለሙያዎች ተመድበው እየሰሩ ያለበት ሁኔታ አለ። Duty እየተከፈለ አይደለም። በጣም ትልቅ የመልካም አስተዳደር ችግር ነው። ይህንን ችግር እንደው መነሻ ምክንያቱ ምንድን ነው? ከስር ጀምሮ መነሻ ምክንያቱ ምንድን ነው የሚል ጤና ጽሕፈት ቤት ላይ ያለ መነሳት ያለበት ብለን የለየናቸው ችግሮች እነዚህ ናቸው። ሁለት፣ ትምህርት ጽሕፈት ቤት ላይ ነው ማንሳት የምፈልገው። አንደኛ የልዩ ፍላጎት ቅድመ መደበኛና ጎልማሶች የትምህርት ጥራት ያለበት ሁኔታ ምንድን ነው የሚመስለው? ሌላው ሁለተኛው ጥያቄ ሀገራዊ 12ኛ ክፍል ፈተና ውጤት ጋር ተያይዞ የወረዳችን የተማሪዎች ውጤት ለማሻሻል ለቀጣይ የተሻለ ውጤት እንዲመዘገብ እየተሰራ ያለው ስራ ወይም እንቅስቃሴ ምንድን ነው የሚል ነው። ሶስት፣ የትምህርት ቤቶችን የውስጥ ገቢ በማሳደግና አጠቃላይ የትምህርት ቤቶችን ጥገና ለመስራት ጽሕፈት ቤቱ ምን እንቅስቃሴ እያደረገ ነው በቀጣይ ክረምት ላይ ነው። ሁለት፣ ገበያ ላይ የነበረው ጊዜያዊ የስፖርት ሜዳው ጨረታ እንደወጣበት ይታወቃል። ስለዚህ በፕላን የተመላከተውን የስፖርት ሜዳ ወደ ስራ ለማስገባት እየተሰራ ያለው ስራ ምንድን ነው?
ከሩቡ አፈጻጸም ውጤቱ ይሄ ነው ተብሎ የማይገለጥልን የሚል ሀሳብ ሰጥቼ ጥያቄ ጤና ጽሕፈት ቤት ላይ ያለች የተወሰነ ጥያቄ፣ የጤና መድን በግል የተገዛ እንትን ብር መድኃኒት አይመለስም። ለምንድን ነው ቀጣይ የጤና መድን አባል ዝቅ አያደርግብንም ወይ? ይህን ልል የቻልኩበት ከአንድ ቀን ሁለት ቀን ራሱ እኔ ስላየሁት ነው።
ይባላል። ከዚህ ቀደም የጤና መድን አይመለስም ብሩ አልተመለሰልንም ሲባል የደረሰኛችሁን ሰብስቡትና እንመልሳለን ተብሎ የደረሰኙ እንደገባ ቀረ። ተተመለሰም የሌላው በጣም እናመሰግናለን የሚል ሀሳብ አለ። አሁንም ደግሞ በዚያ ልክ እንዴት ነው የማይመለስ? ቀጣይ በስራችን ላይ እንቅፋት አይሆንም ወይ? የመልካም አስተዳደር ችግር አይሆንም ወይ የሚል ጥያቄ አለ። ሁለተኛ መሬት አስተዳደር ላይ በቀደም በ1997 በአዋጁ መሰረት አንደኛ ከእናት ከአባት ከስጦታ ከተለያዩ አብሮ የተነበረ ሰው ሁላ መሬት አስመዝግበህ በደብተር አሰርተህ ግብር መገበር ባለይዞታ መሆን ትችላለህ ሲል ቆየ። አሁን ደግሞ በመሬት ካርታ ልኬታ ያንን ሽሮ ደብተሩን እየሰረዘ በቀደሙ ተከዳ። በየቀበሌው እንግዲህ ይሄ የመልካም አስተዳደር ችግር ይፈጥራል። ሲተራረድ ሲናከስ ይውላል። እንደኛ ቀበሌም ይሄ በእጥፉ የሞላበት ቀበሌ እንደኛ ቀበሌ ይሄ አለ። ይህ ሳያጋጭም ወይ? በመጀመሪያ በስጦታ እናት አባት ደብተር ከአንድ ቤተሰብ ሶስት ደብተር ያሰራ ሰው አለ። በዚያ ሲገብር ቆየ። እንደገና ልጅ እንኳን ሳያገኝ ባለ ልጅ አብሮ የቆየው ሰውዬ ያገኛል ተብሎ ልጁ ሳያገኝ ደብተር አሰርቶ ሲገብር ቆየ። ያኛው ቀድሞ ተከዳ ተብሎ ተተመዘገበበት ይሄ አያጋጭም ወይ?
የሚጠይቀን አርሶ አደር ቁጥሩ ብዙ ነው። በደረስንበት በእኔው ደብዳቤ ከአንድ ቀበሌ 9 ደብተር ሰርዣለሁ። የሰረዝኩት አለመነሻ አይደለም። ተጠምደው የተጠመዱትን መሬት በራሳቸው ያደረጉ በ89 ተደልድለው መሬት የላችሁም ተብለው መሬታቸው ተደብቆ በድለላ ወቅት ግን መረጃ የተገኘ በ field sheet በወረቀትና ባህር መዝገብ ላይ ባለይዞታዎች የተገኙበት የተጠመደው በማሳ ጥግም አጎራባችን ወስዶ አሁን በትችታ ያገኘነውን ሰርዘናል። መረጃውን ስንሰርዝ አለመረጃ ብንሰርዝ ተጠያቂነትም ስላለው አለመነሻ አልሰረዝንም። ውርስ፣ ስጦታ፣ ኪራይ ልውውጥ አቸችለን ነው። እንዲያውም ከፍትህና ከጸጥታ ተቋም ጋር መስክ ድረስ ተቀናጅተን እየወጣን አሁኑኑ ግጭት እንዳይፈጠር በሚል ውርስንም ስጦታንም ኪራይ ልውውጥንም ቅጽ እየሞላን እያዘዋወርን ያለን። ጫፍ ወጥቶ ግን አሻፈረኝ የሚል አርሶ አደር እንዳለን እኛም ይዘናል። እሱን ከፍርድ ቤት ከአቃቢ ሕግ ጋር በቅርብ በመደጋገፍ በርካታ ችግሮችን የፈታንበት ሁኔታዎች አሉና ይዞታ ስንሰርዝ ያለመነሻ እንዳልሆነ የተከበረው ምክር ቤት ተረድቶን ችግር ካለ ተቋማችን ድረስ መጥቶ ይዞታውን የምናይበት የምናስተካክልበት እድል እንዳለ ተረድቶ ለባለጉዳዮች ሀሳብ ብትሰጡልን የሚል ሁኔታዎች ነው ያሉን እንጂ በእርግጠኝነት የመልካም አስተዳደር ችግር ለመፍጠር የይዞታ ሰነድ የሰረዝንበት እድል እንደሌለ እንዲታሰብ።
የመጀመሪያው የተነሳው በከተማ ደረጃ የመኖሪያ ቤት የስራ በቤት ፈላጊዎች የተደራጁ ማህበራት ያሉበትን ሁኔታ ወይም ለቀጣይ ምን ታስቧል የሚል ሀሳብ ነው ያለው። ከዚህ አኳያ በዚህ በጀት ዓመት አሁን በነገ በ30 የሚያልቅ ለ9 ማህበር ቦታ ተዘጋጅቶ ተሸንሽኖ ዕጣ ልንመታ የተዘጋጀንበት ሁኔታ እንዳለ ምክር ቤቱ አባላት ግልጽ እንዲሆን እፈልጋለሁ። በሌላ መንገድ ከዚህ በፊት እንደሚታወቀው የባህር ዛፍ ግምት ክልሉ በማገዱ ምክንያት ባህር ዛፍ ያለባቸውን አካባቢዎች ለመኖሪያ ቤት ለመሸንሸን ስለተቸገር እሱ የተነሳ በመሆኑ አሁን በደብዳቤ ያሳውቃል። ሁሉንም ማህበር ለማስተናገድ የመሬት አጠቃቀም ካሳ ስሌት እያሰላ ያለበት ሁኔታ ግልጽ ማድረግ ስላለብኝ ምክር ቤቱ ግልጽ መያዝ አለበት። ለአፈጻጸሙ በቀጣይ የጋራ አድርገን የምንሰራው ይሆናል ማለት ነው። ሌላኛው የተነሳ በሁለተኛ ደረጃ በዚህ ጨረታ ወስደው ስራ ላይ ያልዋሉትን ቦታዎች እርምጃ እየተወሰዱ ሪፖርት የተወሰደበት ካለ ነው። እንደተባለው በሊዝ አዋጃችን መሰረት መሬት በሊዝ ይሸጣል። በሊዝ ከተሸጠ በኋላ በዝርዝር አፈጻጸም ሂደት አለ። እስካሁን በከተማችን ውስጥ ካለው ሁኔታ አኳያ ወቅታዊ ነባራዊ ሁኔታውን የምክር ቤት አባላት ግልጽ ይመስለኛል። መሰረታዊ የሆኑ የዋጋ ግሽበት ከፍተኛ ይሆናል። ምሳሌ ሲሚንቶ ከ500 ብር 1600 ብር ደርሷል። ይህም ሆኖ ተቋማችን በያዘው ውል መሰረት ስራ መሰራት ስላለበትና ህጉን ስለሚያስገድደን የ20 በሊዝ ያሸነፉ የማህበር አባሎች ወይም በሊዝ ያሸነፉ አካላትን የጽሁፍ ማስጠንቀቂያ ሰጠናቸው። አንዳንዶች እዚህ ኬላ አካባቢ የምትመለከቱት ያው ስራ የተጀመረበት ሁኔታ አለ። አፈጻጸሙን እያየን በአዋጁ መሰረት ዝርዝር አሰራር አለው። ህጉና ስርዓቱ በሚፈቅደው መንገድ ወደ መሬት ባንክ ገቢ የምናደርግበት ስርዓት ሊመቻች እንደሚችል ታሳቢ ተደርጎ ለማህበረሰባችን በቀበሌ ደረጃ በዚህ ደረጃ የተሳተፉ አካሎች የማንቂያ ስራ መስራት አስፈላጊ ነው ብዬ አምናለሁ። ተቋሙ የቤት ስራ ይዞ እየሰራ ያለ መሆኑን ማንሳት እፈልጋለሁ።